እግዚአብሔር በዚህ አለ፣ ህልውናው ይሰማኛል። መገኘት ሀልዎት ይህንን ቤት በክብር ሞልቶታል።
ሲነጋም ሲመሽም ከልቤ ዘላለማዊ ሲነጋም ሲመሽም ከልቤ ከልቤ እንዴት ይረሳል፣ እንዴት ይረሳል ያደረክልኝ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው። እንዳቃጠለኝ እንዴት ይረሳል በቀራንዮ። አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ አምልኮ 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 ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን ይምላው።
ይሄ የኢትዮጵያ ወንጌላዊት ቤተ ክርስቲያን የወንጌል አገልግሎት ነው። ፓስተር ኤርሚያስ ዛሬ ማለዳ ጌታን ስለ መጠበቅ ነው የምንነጋገረው።
አሜን። እንግዲህ ይህንን ፕሮግራም የምትከታተሉ ሁላችንም ጌታን የምንጠብቅበት ብዙ ነገር አለ። አንዳንዱ ጌታን የምንጠብቀው ከሌሎች ወገኖች ጋር አብረን የምንሸከመው ነገር ነው፣ የጸሎት ርዕስ ነው። አንዳንዱ ደግሞ በልባችን እኛ ብቻ የያዝነው ነገር ነው።
አንዳንድ ሰዎች ታመው ለጤንነታቸው ጌታን ይጠብቃሉ። ተምረው ለስራ ጌታን ይጠብቃሉ። እግዚአብሔር መቼም በአንድም በሌላም መንገድ የሚጠበቅ አምላክ ነው። ደስ የሚለው ግን ጌታ ታማኝ ነው።
እውነት ነው። ደስ የሚለው ነገር መጽሐፍ ቅዱስንም ስናይ ሁሉን ነገር በጊዜውና በሰዓቱ መልካምና ውብ አድርጎ የሰራ ደግሞ የሚሰራ አምላክ ነው ያለን።
አድማጮቻችን በየትኛውም ስፍራ ሆናችሁ ይህንን የቴሌቪዥን ፕሮግራም የምትከታተሉ ምናልባት እግዚአብሔርን በመጠበቅ ውስጥ በሕይወታችን እግዚአብሔር የሚሰራው የሚያስገርም የሚያስደንቅ ነገር አለ ብለን እናምናለን። ይሁን እንጂ ግን ይሄ የማይፈጥን የማይዘገይ ጌታ በሰዓቱ እንደሚመጣ እንድታምኑ እንፈልጋለን። ከዚህ በኋላ ያለውም ደግሞ እግዚአብሔር ቃል ይህንኑ አበክሮ ያሳስበናል። እግዚአብሔር ይባርካችኋለን። በየትኛውም ስፍራ ሆናችሁ ይህንን የቴሌቪዥን ፕሮግራም የምትከታተሉ አድማጮቻችን አብረናችሁ መጸለይ እንፈልጋለን። መጠበቅ መልካም ነው። የሚጠበቀው ጌታ ደግሞ ታማኝ ስለሆነ በጊዜውና በሰዓቱ እንደሚመጣ አብረናችሁ ማመን እንፈልጋለን።
አምላኬ ሆይ፣ አምላኬ ሆይ፣ በየዕለቱ ለስምህ፣ አምላኬ ሆይ፣ አምላኬ ሆይ፣ በየዕለቱ ለስምህ ክብር ይሁንልህ።
ሃሌሉያ! እግዚአብሔር የተባረከ ይሁን። ወደ መልእክቴ ዋና ሀሳብ ከመሄዴ በፊት ሶስት የመግቢያ ሀሳቦችን ልናገር እፈልጋለሁ። ሶስት የመግቢያ ሀሳብ። የመጀመሪያው ሀሳብ ኢየሱስ ክርስቶስ በምድር ላይ ለ3 ዓመት ተኩል ይመላለስ በነበረበት ጊዜ ብዙ ተአምራትን አድርጓል። ይሄ የመጨረሻው ተአምር ነው። ወደ መስቀል ከመሄዱ በፊት ይሄ የመጨረሻው ተአምር ነው። በጣም significant ነው። የጀመረው በተአምር አሁን ደግሞ በተአምር ሲያልቅ እንመለከታለን። የመጀመሪያው ተአምር ሁላችንም ብዙ ጊዜ የሰማነው በገሊላ ቃና በሰርግ ላይ እና ሰርገኞቹ የወይን ጠጅ አልቆባቸው ሲቸገሩ እናቱ ማርያም የወይን ጠጅ የላቸውም፣ አለቀባቸው፣ ሊያፍሩ ነው ብላ ወደ ልጇ ወደ ጌታ ይህንን ሀሳብ ስትነግረው እንመለከታለን። ከዛ በኋላ ጌታ ደግሞ አገልጋዮቹን እንግዳውስ ጋኖቹን ውሃ ሙሏቸው አለ። ውሃ ሞልተው አኖሩ። ከዛ በኋላ በሚያስገርም ሁኔታ ውሃ ጣዕም የሌለው ውሃ ጣዕም ወዳለው፣ መልክ የሌለው ውሃ መልክ ወዳለው፣ ወደ ከበረ ወደ ተሻለ ነገር ያ እንደተለወጠ እንመለከታለን። ይሄ ደግሞ ከታምራቶቹ የመጀመሪያ ነው ይላል። ሁሉም ብዙዎች በሱ አመኑ። እግዚአብሔር ከበረ፣ እግዚአብሔር ይመስገን። እና ይሄ ታምር ባይኖር ኖሮ በዛ ቤት ምን ይሆን ነበረ? አሁን ደግሞ ይሄኛው ከብዙ አገልግሎት በኋላ ብዙ ሰዎች ተፈውሰዋል። ብዙ ሰዎች ከአጋንንት ነፃ ወጥተዋል። ጌታ በሚያስገርም ብዙ ድንቅ ነገሮችን አድርጓል። አሁን ግን ወደ መስቀል እየሄደ ነው ያለው። ኢያሪኮ የሚባለው ከተማ ከኢየሩሳሌም 17 ማይል ርቀት ላይ ነው ያለው። ስለዚህ ደርሷል። አሁን ወደ መስቀል ሊወጣ ነው፣ ሊሞት ነው፣ ሊገደል ነው። ከዛ በፊት ግን እኔ ተራ ያለፈብኝ ሰው ነኝ የሚል ሰው ይመስላል። ይሄ ሰማለው፣ እገሌም ተፈውሷል፣ እማቃቸው ሰዎች ይመሰክራሉ። እኔ ግን እንዴት ማንስ ይወስደኛል ሌላ ቦታ? በኢያሪኮ መንገድ ዳር ዘመን የቆጠርኩ ሰው ነኝ ያለ ሰው ነው። እና ይሄንን ሰውዬ ጌታ አይቶ ራራለት፣ ፈወሰው። ከመሰቀሉ በፊት፣ ከሞቱ በፊት ይሄን ሰው ደግሞ አዲስ ሕይወት ሲሰጠው እንመለከታለን። ዛሬ አዲስ ሕይወት ይሰጠናል። ሃሌሉያ! አዲስ ጅማሬ ዛሬ ይሰጠናል። ሁለተኛው ከዚህ ክፍል የምናየው የመግቢያ ሐሳብ ኢየሱስ ጊዜ አለው። መቼም እግዚአብሔር ሁል ጊዜ ከኛ ጋራ ነው። ይህንን ማመን አለብን። ይሁን እንጂ አንዳንድ ጊዜ አብሮንም እያለ አብሮን ያለ የማይመስለን ጊዜ አለ። ሌላ ጊዜ ደግሞ የእግዚአብሔር መገኘት ህልውናው በጣም የሚታወቀን ጊዜ አለ። ልንነካው የሚቀርበን ጊዜ አለ። Season አለ በሕይወታችን ውስጥ፣ እንደው የምድረ በዳ ዘመናት አሉ። እግዚአብሔር ግን የሚመጣበት ጊዜ አለ። ክሮኖስ እና ካይሮስ የሚባሉ ግሪክ ቋንቋ ቃላቶች አሉ። ምንድን ነው? ክሮኖስ ማለት የህይወታችን ዘመን ሁሉ ማለት ነው። ይሄ ሰውዬ ክሮኖስ ነበረ ዘመኑ እስካሁን ድረስ። 40 ዓመት አይነ ስውር ቢሆን፣ 50 ዓመት አይነ ስውር ቢሆን፣ ይሄ የእሱ ክሮኖስ ነው፣ ዘመን የቆጠረበት ጉዳይ ነው። ግን አንድ ቀን ኢየሱስ ሲያልፍ ያ ክሮኖስ፣ ያ የዕድሜ ርዝመቱ በሚያስገርም ሁኔታ ወደ ካይሮስ ሲለወጥ፣ ሩቅ የነበረው ነገር ሲቀርብለት፣ የማይቻል የሚመስል ነገር የተቻለበት፣ እግዚአብሔር በሕይወቱ ስራ ያደረገበት ዘመን ነው ያ ዘመን። አሜን አሜን። በእኔና በእናንተም ሕይወት አንዳንድ ጊዜ እንደዚህ ነው። በቃ የምድረ በዳነት ዘመን አለ። እግዚአብሔር ሩቅ የሚመስለን ጊዜ አለ። ያ ክሮኖስ ግን ወደ ካይሮስ ይለወጣል። ይሄ ሰው የሚያስገርም ነገር በሕይወቱ የሆነው ምንድን ነው? ዛሬ ልዩ ነገር ድምፅ እሰማለሁ፣ እንደ ወትሮ አይደለም ብሎ ሲናገር፣ ዛሬማ ኢየሱስ በዚህ ያልፋል። የናዝሬቱ ኢየሱስ በዚህ ያልፋል። እረ ጌታ ዛሬ ያልፋል። ዛሬ ኢየሱስ ያልፋል። ኢየሱስ ሲያልፍ ለየት ያለ ነገር ይሆናል። ሶስተኛ ከዚህ ሰውዬ ሕይወት የምናየው ነገር ምንድን ነው? አይነ ስውር ነው፣ ነገር ግን ያያል። Sight የለውም፣ ግን vision አለው። ይሄ የስጋ አይኑ አያይም፣ ነገር ግን የልብ አይኑ የበራለት ሰው ነው። የሚያስገርም ሰው ነው። አንዲት ሄለን ኬለር የምትባል የታወቀች፣ በስሟ እስከ ዛሬ foundation አለ። ወደ 1960ዎች አካባቢ ነው የሞተችው እና በ16 ወሯ አይነ ስውር ሆነች። ሌላም የአካል ክፍሏ ታማሚ ናት። ጌታን ትወዳለች። ሰዎች መጡና ሄለን አሏት፣ ከዚህ የሚብስ ነገር በአንቺ ሕይወት ሊሆን የሚችል ምንድን ነው? አይን የለሽም አሏት። አይ ይቅርታ አድርጉልኝ፣ ከዚህ የሚብስ ነገር አይን እያላቸው የማያዩ ብዙ ሰዎች አሉ። እኔ አይን የለኝም ግን አያለሁ አለች። They have sight but no vision። እኔ ግን አይን የለኝም አላይም፣ ነገር ግን ልቤ ተከፍቷል። ሐዋርያው ጳውሎስ ለኤፌሶን ቤተ ክርስቲያን እንደጸለየው የልባችሁ አይኖች እንዲበሩ ጸልይላችኋለሁ እንዳለ የሚያይ ሰው ነው። የሚያስገርም ሰው ነው። ምንድን ነው ያየው ነገር? አንድ በአንድ እንመለከታለን። አንደኛ ጌታን በማንነቱ ያወቀ ሰው ነው። ኢየሱስ እንደሚያልፍ፣ የናዝሬቱ ኢየሱስ ነው ያልፋል የተባለው። የዳዊት ልጅ ያልፋል አልተባለም። የናዝሬቱ ኢየሱስ ማለት በናዝሬት የተወለደ፣ ሌሎች ኢየሱስ ስማቸው የሆኑ ሰዎች ሊኖሩ ይችላሉ። የናዝሬቱ ኢየሱስ ግን የዳዊት ልጅ ነው። ብዙ ሰዎች የዳዊት ልጅ ብለው አይጠሩትም። የናዝሬቱ ኢየሱስ ነው የሚሉት። ቸር መምህር ሆይ ብለው ሊጠሩት ይችላሉ። መምህር ሆይ ብለው ሊጠሩት ይችላሉ። ጌታ ካሉት፣ የዳዊት ልጅ ካሉት አውቀውታል ማለት ነው። ያልፋል እሱ ሲባል መጀመሪያ ያለው ጌታን በማንነቱ ማወቁን የምታዩት የዳዊት ልጅ ሆይ ማረኝ አለ። በስሙ በ title ኡ አወቀው። ዛሬ በእውነት ጌታን በማንነቱ እንድናውቀው እግዚአብሔር ይርዳን ሁላችንንም። ሰዎች የሰው ልጅ ማን ይሉታል ብሎ ጌታ ጠየቀው። ስለ identity ው፣ ስለ ማንነቱ ስናቅ እኮ እናርፋለን። ሐዋርያው ጳውሎስ ያመንኩትን አውቀዋለሁ፣ የሰጠሁትንም ተስፋ እስከ ፍጻሜ ድረስ ልጠብቀው እንደምችል ተረድቻለሁ አለ። አውቀዋለሁ፣ I know him፣ አይጥለኝም፣ አይተወኝም፣ አደራውን አይረሳም። I know him፣ አውቀዋለሁ ወደ ማለት እግዚአብሔር ሁላችንም ያምጣን። ሰው ለመሆኑ ስለ እኔ ምን ይላል ብሎ ሲጠይቃቸው አንዳንዶች ዮሐንስ ይሉሃል፣ ሌሎች ኤልያስ ነህ ይሉሃል፣ ሌሎች ከነቢያት አንዱ ነህ ይሉሃል። እሺ የሌሎችን እንተው፣ እናንተ እኔ ማን እንደሆንኩ ትላላችሁ? ጴጥሮስ መገለጥ ተቀበለ። አንተ የሕያው እግዚአብሔር ልጅ ነህ አለው። በማንነቱ አወቀው። ይህንን የሰማዩ አባት ገልጦልሃል አለ። ይሄ በ revelation ወደ ሰው የሚመጣ ነው። ሐናና ቀየፋ አልነበራቸውም ይሄ መገለጥ። ፈሪሳውያን አልነበራቸውም። ጸሐፍት አልነበራቸውም። ይሄ እውር የተባለ ሰው ግን ነበረው። አንተ የዳዊት ልጅ ነህ። ኧረ እግዚአብሔር ይመስገን። የዳዊት ልጅ ማለት እግዚአብሔር ዳዊትን ሲባርከው መሲህ ከቤትህ ይወለዳል፣ የዘላለም ኪዳን ካንተ ጋር አደርጋለሁ፣ መንግስትን አጸናለሁ ስላለው የተቀባው ከዳዊት ቤት እንደሚወለድ ይሄ በርጤሜዎስ መንገድ ዳር የተቀመጠ ሰው አወቀ። I know የተቀባህ ነህ፣ ልትረዳኝ እንደምትችል አውቃለሁ። ስለዚህ የዳዊት ልጅ ሆይ ማረኝ አለ። ሃሌሉያ። ከሱ የምንማረው አንድ ነገር ኢየሱስን በማንነቱ እንድናውቀው ነው። I know him። በየጊዜው አስታዋሽ አልፈልግም። ኪዳን አለው ከኔ ጋራ፣ አይተወኝም፣ አይጥለኝም፣ ትልቅ ነው፣ ያደርጋል፣ ይሰራል፣ ጸሎትን ይሰማል ወደ ማለት እግዚአብሔር እንድንመጣ ይፈልጋል። ሁለተኛ ከዚህ ሰው የምንማረው ምንድን ነው? የጮኸበት ጩኸት ዋናው ሐሳብ የዳዊት ልጅ ሆይ ካለ በኋላ ማረኝ፣ ማረኝ፣ ያንተ ምሕረት ያስፈልገኛል፣ ማረኝ። ይህንን እግዚአብሔር በእውነት ብረዳን። ጌታ ይህንን በኃይል ስለ ትህትና በእግዚአብሔር ፊት ይዘን የምንቀርበው ነገር እንደሌለ በብዙ መንገድ አስተምሮናል። ሁለት ሰዎች ሊጸልዩ ወደ ተራራ ወጡ። አንደኛው ፈሪሳዊ፣ ሌላኛው ደግሞ ቀራጭ ነበረ። ፈሪሳዊው የሚቆጥረው ነገር ነበረው። ያ ቀራጩ ግን እኔ ዓይኖቼን አንስቼ ላይ አልችልም እያለ ጎንበስ ብሎ ደረቱን እየደቃ አንድ ነገር ነው ካንተ የምፈልገው። ያ ምንድን ነው? ማረኝ፣ ማረኝ። እረ ኢየሱስ ጌታ ነው። እንደዚህ ከእግዚአብሔር ምሕረትን የሚፈልጉ ሰዎች ሁል ጊዜ ምሕረትን ሲያገኙ፣ እርዳታን የሚፈልጉ ሰዎች ሲረዱ፣ የወደቁ ሰዎች ሲነሱ ከእግዚአብሔር ቃል በጣም በብዙ ስፍራ እንመለከታለን። በዚህ በአሜሪካን ሀገር ፕሬዝዳንቶቻችን የአገልግሎት ዘመናቸውን ጨርሰው ሲወርዱ ምሕረት እየሰጡ ነው የሚወርዱት። ለፈለጉት ሰዎች ከሕግ በላይ በሕጉ ይገዛሉ። ሕጉ ግን የፈቀደላቸው ነገር አለ። በተርማቸው መጨረሻ የፈለገውን ነፃ ነህ ብሎ ወደ ቤታቸው ሊልኩ ይችላሉ። Already በአሁኑ ሰዓት ፕሬዝዳንት ኦባማ 551 ማመልከቻ ተቀብለዋል። እና ምሕረት እፈልጋለሁ፣ እንደዚህ ነው ጥፋቴ፣ ፍርዱ ደግሞ ይሄ ነው እና ዘመኔን ሁሉ እስር ቤት እንዲያልቅ አልፈልግም፣ እባኮትን ምሕረት ያድርጉልኝ ብለው 551 ማመልከቻ እስካሁን ድረስ ገብቷል። ገና በቀራቸው term ደግሞ የሚገባ ብዙ ይኖራል። Already እስካሁን ድረስ 131 ደብዳቤ አይሆንም ብለው መልሰዋል። 131 ሰው ያለ ምሕረት የመጨረሻ የምሕረት ቁንጮ ያለበት ቦታ መልስ ተሰጥቷቸዋል። ቡሽ ፕሬዝዳንት በነበሩበት ጊዜ በ8 ዓመታቸው ውስጥ 2489 ማመልከቻ ተቀብለዋል። 189 ምህረት ሰጥተዋል። በነፃ 189 ወጥተዋል። ባቅ ደስ የሚለኝ በቡሽ ወይም በሌሎች ፕሬዝዳንቶች ወይ ኦባማ ይሄን ነገር በሚወስኑበት ጊዜ ሚዛኑ ምንድን ነው? ሚዛኑ ምንድን ነው? ሁሉም የሞት ፍርድ፣ ሁሉም ዓለም በቃ የተፈረደባቸው ናቸው። ምን ሲሆን ነው ይሄን ነፃ አድርጋለሁ፣ ይሄንን ደግሞ ምህረት አልሰጥም የሚሉት? አላውቅም። እሱን ባቅ ነግራቸዋለሁ። ይሄንን ደግሞ እነሱ ከሮማውያን የተማሩ ይመስለኛል። ጌታ ኢየሱስ ክርስቶስ በሚሰቀልበት ጊዜ ሮማውያን እንደ ወጋችን ከሆነ አንድ ሰው ሁል ጊዜ የመልቀቅ ስልጣን አለን፣ ሕጉ ይፈቅድልናል። ስለዚህ ማንን ልፍታ? ኢየሱስ ተሰቀለ። በአሜሪካም መንግስትም ደግሞ ይሄ ሁል ጊዜ ሲተገበር ነው የምንመለከተው። በጣም ኃይለኛ ወንጀል ሰርተዋል የተባሉ ሰዎች ነፃ ሲወጡ እናያለን። ይገርማል። አንድ ወቅት ላይ የሚማሩ አሉ፣ የማይማሩ አሉ። ነገር ግን ወደ እግዚአብሔር ቤት የመጣን ቅዱሳን፣ እግዚአብሔር ግን ይላል መጽሐፍ ቅዱስ፣ እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ምንም እንኳን በበደላችንና በኃጢአታችን ሙታን ሆነን ሳለን ከክርስቶስ ጋር ሕይወትን ሰጠን ይላል። እግዚአብሔር የተባረከ ይሁን። የምስራች ትፈልጋላችሁ? የምስራች ልንገራችሁ። ዛሬ ምሕረት የሚፈልግ እጁን ያሳየኝ። ምሕረት ከእግዚአብሔር የሚፈልግ ሁላችሁም ደግሞ ተምራችኋል። አይገርምም? ሃሌሉያ። Reject የሚደረግ ሰው የለም። ወደ እግዚአብሔር ስንመጣ ሁሉ ይማራል። ወደ ፕሬዝዳንቶች ስንመጣ ሁሉ ላይማር ይችላል።
ይሄ የተረጋገጠ ነገር ነው። እግዚአብሔር ግን በምሕረቱ ባለጠጋ አምላክ ስለሆነ ሰው ወደ እሱ ቢጮህ፣ ቀራጩ ቢጮህ፣ ፈሪሳዊው ቢጮህ፣ ማናችንም ብንጮህ እግዚአብሔር ይሰማል፣ ምሕረትን ደግሞ ያደርጋል። ከዚህ ሰው ሕይወት የምንማረው ይሄ ነው። አንደኛ ጌታን በማንነቱ አውቋል። ሁለተኛ ደግሞ በምሕረቱ ተማምኗል። ሶስተኛ ደግሞ ከዚህ ሰው የምንማረው ተግዳሮትን አልፎ የሚሄድ እምነት ነበረው። መቼም አካባቢያችን ወደ እግዚአብሔር እንቅረብ ስንል ጎሽ የሚል የሚያደፋፍር ሁኔታ የለም ውጪ። ግን ይሄ ሰው የሚያልፍ ነገር ነበረው። የናዝሬቱ ኢየሱስ ያልፋል በተባለ ጊዜ ጮኸ። የናዝሬቱ ኢየሱስ ሆይ እባክህ ማረኝ አለ። ለምንድን ነው ዝም የምለው? ያለፈብህ ሰው ነህ ወይም ያለፈብሽ ሰው ነሽ። ዝም በል። ቢሰማ ኖሮ፣ ቢያይ ኖሮ፣ 40 ዓመት እኮ ነው መንገድ ላይ ቁጭ ያልከው። ደግሞ አልፏል፣ physical ም አልፏል። አንተ አጠገብ አይደለም ያለው፣ አልፏል። ስለዚህ ዝም በል። ልንገራችሁ ወንድሞች እህቶች ሆይ፣ ዝም እንድንል የሚያደርገን ብዙ ነገሮች አሉ በውጭ። ሐና ወደ እግዚአብሔር በጣም እግዚአብሔርን የምትፈልግ ሴት ናት። ታውቁት ፍናና ምን ትል ነበረ? በቃ ታበሳጫት ነበር ይላል። ይሄ ዝም ብሎ ሳይሆን፣ ሰዋዊ ሳይሆን አጋንንታዊ እንደሆነ፣ በፍጹም ጊዜ ያለፈብሽ ሴት ነሽ፣ እኔን አታይም እንዴት እንደምባረክ፣ አንቺ ግን ዝም በይ። ከጥላቻ የወጣ ዝምታ። ነገር ግን ደግሞ ባል አላት ሕልቃና በጣም የሚወዳት፣ እሱም ደግሞ ቢሆን ዝም በይ ነው የሚላት። ዝም በይ። የዛችኛዋ ከጥላቻ፣ የእሱ ደግሞ ከፍቅር የተነሳ፣ ያ አጋንንታዊ፣ የእሱ ደግሞ ሰዋዊ። እኔ እሻልሻለሁ፣ ዝም በይ። አልሰማሽም? ዝም በይ፣ እኔ እሻልሻለሁ፣ ከ10 ልጅ እበልጣለሁ፣ ዝም በይ። እሷ ግን የአጋንንትንም አላስተናገደችም፣ የሰውንም አላስተናገደችም። ወደምሰማ አምላክ ስለሆነ ጩኸቴ እኔ ጮኻለሁ፣ ስማኝ። ሃሌሉያ! ክብር ለእግዚአብሔር ይሁን። አልፎ የሚሄድ እምነት ነበራት። ይህን ሰውዬ ተመልከቱት። እሱ ደግሞ የናዝሬቱ ኢየሱስ በዚህ ያልፋል ሲባል ጮኸ። የዳዊት ልጅ ሆይ ማረኝ አለ። ዝም በል ሲባል እንደውም አብዝቶ ጮኸ ይላል። በፍጹም ዝም አልልም። ለምንድነው ዝም የምለው? ያለኝ እድል ይሄ ነው። ኢየሱስ ያልፋል። የክሮኖስ ዘመን አለፈ። ካይሮስ ነው። በሰፈሬ በኩል ነው የሚያልፈው። ይሄ በህይወት ዘመኔ ለአንድ ለመጨረሻ ጊዜ ሊሆን የሚችል ነገር ሊሆን ይችላል። ስለዚህ ወደ እሱ ጮኻለሁ አለ። አጥብቆ ጮኸ። አይገርማችሁም? ከዛ በኋላ ጌታ ኢየሱስ ቆም አለና ጥሩት አለ። ያ ሁሉ ዝም በል የሚለው አሁን ተላላኪ ሆነ። እግዚአብሔር የተባረከ ይሁን። ይጠራሃል፣ ይጠራሃል። ጠራኝ፣ እንደሚጠራኝማ አውቃለሁ። ክብር ለእግዚአብሔር ይሁን። እንደሚጠራኝማ እኔ አውቀዋለሁ። ስሙ የተባረከ ይሁን። የእሱ እምነት ተግዳሮትን የሚያልፍ፣ ሁላችንም encourage የማያደርገን ነገር አለ። ጓደኛ ሊሆን ይችላል፣ ሁኔታ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ወገኖቼ፣ አዎ ሰይጣን ደግሞ ሊሆን ይችላል። ነገር ግን የሚያልፍ አምላኬ ትልቅ ነው። አምላኬ ከዚህ በላይ ነው። አምላኬ ይሰማል፣ አውቀዋለሁ። ክብር ለእግዚአብሔር ይሁን እንድንል እግዚአብሔር ይርዳን። አሜን። የዚህን ሰውዬ ህይወት አየነው። ከሱ ህይወት የምንማረው ብዙ ነገር አለ። አንደኛ ጌታን በማንነቱ አወቀ። ሁለተኛ በምሕረቱ የተማመነ ነው። ሶስተኛ ችግሮችን አልፎ የሚሄድ ሰው ነው። በነገሮች የማይገታ የማይቆም ሰው ነው። በውስጡ የተሰማውን ነገር እግዚአብሔር እንደሚያደርግ አምኖ የወጣ ሰው ነው። አራተኛ ግን ጥያቄው ደግሞ complicated አይደለም። ይህን ሰውዬ ጌታ ጠራውና ምን አለው? ማረኝ ነው ያለው እስካሁን ድረስ። አሁን የመጨረሻው ጥያቄ ግን ጌታ የጠየቀው ምን አደርግልህ ዘንድ ትወዳለህ? ጌታ ዛሬ ጠዋት ይህንን ይጠይቀናል። ምን አደርግላችሁ ዘንድ ትወዳላችሁ? ግልጽ አድርገው አብራራው፣ እስቲ ንገረኝ። ሰለሞን ሌሊቱን በሙሉ ሲጸልይ አደረና በሌሊት ራእይ አየ። ራእዩ ላይ እግዚአብሔር እንደዚህ ይለዋል፣ ምን ላድርግልህ አለው። ምን ላድርግ፣ ምን ልስጥህ ስለው፣ ኧረ እግዚአብሔር ሆይ እኔ ንጉሥ እሆን ዘንድ እንዴት እችላለሁ? አንተ በላያቸው ላይ አለቃ አድርገህ የሾምከኝ ሕዝብ ቁጥራቸው ከባሕር አሸዋ በላይ ነው። በፊታቸው እወጣና እገባ ዘንድ እኔ አልችልም። እባክህን አንድ ነገር ብቻ ነው የምጠይቅህ፣ ጥበብ ስጠኝ። እግዚአብሔርም በጣም ደስ አለው፣ ጥበብን ሰጠው፣ ብልጽግናንም ሰጠው። እግዚአብሔር ይመስገን። አሁን እግዚአብሔር በአጠገባችን ያልፋል። ሃሌሉያ! ምን ያደርግልን ዘንድ ትሻላችሁ? ያ ነገር ምንድን ነው?
ዳዊት ምን አለ? በሕይወቴ ዘመን እግዚአብሔርን አንድ ነገር እጠይቀዋለሁ፣ እሱም ብቻ እሻለሁ፣ በሕይወቴ ዘመን ሁሉ በቤቱ እኖር ዘንድ። አንድ ጥያቄ ነው ያለኝ፣ 10 የለኝም፣ አንድ ነው ያለኝ። በሕይወቴ ዘመን በሙሉ በቤቱ እኖር ዘንድ፣ እሱን ደስ የሚያሰኘውን አይ ዘንድ፣ ይሄንን ነው የምሻው። የዳዊት ጸሎት ያ ነው። ይሄ የጤሜዎስ ልጅ በርጤሜዎስ ደግሞ እኔ የምፈልገው አለ፣ ብዙ ነገር መጠየቅ እችላለሁ። ልብሴ አርጅቷል፣ ቀይርልኝ ልል እችላለሁ። ገንዘቤ አሁን እያለቀ ነው፣ ምንም ነገር የለኝም፣ ጨምርልኝ ልል እችላለሁ። ኑሮዬን አሻሽል፣ ከመንገድ ላይ አንስተህ ቤት ውስጥ አድርገኝ ልል እችላለሁ። No፣ የምጠይቀው ግን አይ ዘንድ። ክብር ለእግዚአብሔር ይሁን። አይ ዘንድ። ዋናው ችግሬ ይሄ ነው። ማየት እፈልጋለሁ። ካየው ሰራለሁ፣ ካየው እወጣለሁ፣ ካየው ገባለሁ፣ ካየው በሰው ላይ አልደገፍም እና እንዳይ ዓይኔን አብራልኝ አለ። በዚህ ጥያቄ ውስጥ ሁለት ነገር አብረን እንመልከት። የመጀመሪያው ነገር ትልቅ ነገር ነው የጠየቀው። ለምን ቢባል እግዚአብሔር ትልቅ ነው። እረ እግዚአብሔር ትልቅ ነው። አዎ፣ እግዚአብሔር ትልቅ ነው። ትልቅ ነገር ነው የጠየቀው። አንድ ጊዜ እንደዚህ ሆነ። ኒማን የሚባል የሶሪያ መቶ አለቃ ነበረ። በሶሪያ ንጉሥ ደግሞ በጣም የተወደደ ሰው ነው ኒማን። አይገርማችሁም? በንጉሱ የተወደደ ሰው እና ብዙ ድል፣ ብዙ ምርኮ ለንጉሱ ያመጣ፣ ሶሪያን ያስከበረ ሰው ነው ማለት እንችላለን። እና የጦር ባለሟሉ ስለነበረ ንጉሱ በጣም ይወደዋል። መጽሐፍ ቅዱስ ላይ ምን ይላል መሰላችሁ? ግን ይሄ እንዲህ እንደተወደደ፣ እንዳማረበት፣ በሁሉ ነገር እንደተከበረ ግን ለምጽ ነበረበት ይላል። መቼም እዚህ የተቀመጥን ሁላችንም እግዚአብሔር በብዙ ቢያሰፋልንም፣ እግዚአብሔር በብዙ ቢባርከንም፣ የምንቆጥረው ብዙ መልካም ነገር ቢኖረንም አንድ ግን የሚል ነገር አይጠፋም። ምን ነው ቅር አላችሁ? ግን ያቺ መያዣ ናት፣ ወደ እሱ እንድንመጣ፣ ፊቱን እንድንፈልግ፣ ስሙን እንድንጠራ። እግዚአብሔር የተባረከ ይሁን። እና ግን የሚባል ነገር ነበረው። በቃ አንዲት ነገር ነበረችው እና እየተሸማቀቀ እሱን ደግሞ ቤት ውስጥ በሚያደርገው ነገር ቤት ውስጥ ሰራተኛ የሆነች አይሁዳዊት ተማርካ የመጣች ያቺ አይሁዳዊት አየችና እንደው ጌታዬ ምክር ልስጦት፣ ነጋ ጠባ የሚቸገሩበትን ይህን ችግር መፍትሄ ሊሰጥ የሚችል አምላክ በእስራኤል እንዳለ እኔ አውቃለሁ። ከዛ ነው የመጣሁት፣ አይቻለሁ፣ እግዚአብሔር ሲሰራ ሲያደርግ አይቻለሁ ስትለው የጦር ባለሟሉ ምን አለ? ሄደና ለንጉሱ ተናገረ። አሁን communication ኑ ከ defense minister ወደ ንጉስ ሄደ። ይሄ ሰውዬ ሄደው ለንጉሱ እኔ እንግዲህ ከእስራኤል ንጉስ ጋር መገናኘት ስለማልችል እርሶ ይንገሩልኝ ብሎ ለራሱ ንጉስ ይነግራል። ከዛ የራሱ ንጉስ ደግሞ ደብዳቤ ጻፈ። ኔማን የሚባል የጦር ባለሟል የኔ መከላከያ ሚኒስትር ነው እና እሱ ይቸገራል፣ መድኃኒት በዛ በእናንተ ምድር እንዳለ ሰምቻለሁ እና ለፈውስ ብሎ ደብዳቤ ሲጽፍለት፣ የሚገርማችሁ ነገር የእስራኤል ንጉስ ደብዳቤውን ሲያገኝ በጣም ተበሳጨ። እኔ ንጉስ ነኝ እንጂ እግዚአብሔር ነኝ? እኔ እፈውሳለሁ? ነገር ፈልጎኛልና already የተዘጋጀ ጦር አለ። ይሄ ሰውዬ ለጦርነት ተዘጋጅቶ ካበቃ በኋላ ነው። እቺ የመቆስቆሻ ምክንያት ናት እና ስለዚህ ተበሳጨ። ኤልሳ ሰማ። ኤልሳ ሰማ። ሰማና በእርግጥ ንጉሱ ምንም ነገር ሊያደርጉ አይችሉም፣ ግን እግዚአብሔር ይችላል። እረ እግዚአብሔር ይችላል። እግዚአብሔር ግን ይችላል። ኤልሳ ልክ ነው። ደብዳቤውን እንደው በመረዳት አላነበቡም። በእርሶ ምድር እግዚአብሔር ይሰራል። በእርሶ ምድር የነቢያት መንፈስ አለ። በእርሶ ምድር እግዚአብሔር ይሰራል ማለቱ ነው እና አይናደዱ። ክብር ለጌታ ይሁን። ከዛ በኋላ ይምጣ ተባለ። ይምጣ። ከነገስታት የሚያልፍ ችግር እግዚአብሔር ይችላል። ከሐኪሞች የሚያልፈውን ችግር እግዚአብሔር ይችላል። ክብር ለእግዚአብሔር ይሁን። ስለዚህ ተመልከቱ፣ ይሄ የጤሜዎስ ልጅ በርጤሜዎስ አይ ዘንድ ማንም ሊያደርገው አይችልም። ምናልባት በወቅቱ ባሉት የሕክምና ሰዎች ታይቶ ከኛ አቅም በላይ የተባለ ጉዳይ ሊሆን ይችላል። እግዚአብሔር ሆይ አንተ ግን ትችላለህ። የዳዊት ልጅ ግን ይችላል። የተቀባው ጌታ ግን ይችላል። ስለዚህ ጮኻለሁ፣ እግዚአብሔር ይረዳኛል። ክብር ለእግዚአብሔር ይሁን። ስለዚህ የመጀመሪያው የምታዩት አንደኛ ትልቅ ነገር ነው የጠየቀው። በቃ በግልጽ የችግሬ ሁሉ ምክንያት ምንድን ነው አለ? ዓይኔን ነው ያለው።
ሁለተኛ ደግሞ ለአይነ ችግር ምክንያት ማለት መፍትሄ ልታመጣ የምትችለው አንተ እንደሆንክ አምናለሁ። እግዚአብሔርን አንተ ትችላለህ አለው። ክብር ሁሉ ለእግዚአብሔር ይሁን። አምስተኛና የመጨረሻውን እንመልከት። ከዛ በኋላ ጌታ እንደዚህ አለው፣ ማየት አይደለም የምትፈልገው አለው። ማየት አይደለም የምትፈልገው እይ አለው። ይህንን ሰማይና ምድርን እግዚአብሔር በቃሉ ጉልበት ነው የፈጠረው። ይሁኑ አለ፣ እግዚአብሔርም ደግሞ አደረገው፣ ሆነ። እይ አለው፣ እይ አለው እና ይሄ ሰውዬ ደግሞ አየ። ዛሬ የምስራች አለኝ። ይሄስ ከባድ ነው ያልነው ነገር አንዳንድ በሽታም እኮ ከቆየ በኋላ የራሳችን ነው የሚሆነው። ስኳሬ የሚሉ ሰዎች የለም? የስኳር በሽታ አለኝ ኔ የምትገባው ለምንድን ነው? አመት ካስቆጠረ በኋላ ነው። የመጀመሪያው ቀን፣ 2 ቀን፣ አንድ ወር ምናምን ሲሆን እንዴት እንደዚህ ሊሆን ቻለ? እስቲ ደግሜ ልየው ምናምን እንላለን። ከዛ በኋላ አመት ከደረሰ ነይ ትገባለች። የኔ እንደዚህ ማለት እንጀምራለን። ጌታ የእውሩን ዓይን ያበራ ጌታ፣ የደንቆሮን ጆሮ የከፈተ ጌታ፣ እረ እግዚአብሔር ስም የተባረከ ይሁን። እግዚአብሔር ደግሞ ዛሬ በቃሉ ኃይል ሊረዳን ይችላል። አሜን። ምንድን ነው ያልኳችሁ? የመልእክታችን አርዕስት ኢየሱስ ዛሬ በዚህ ያልፋል። ታዲያ ኢየሱስ ክርስቶስ ሲያልፍ የነበሩ ሰዎች በሙሉ ተፈወሱ አልተፈወሱም? ኢየሱስን ሲያጋፉ የነበሩ ሰዎች በሙሉ ተረዱ አልተረዱም? ግን ከልባቸው ኢየሱስ ይህን ያደርጋል ብሎ የመጡ ጌታ ኢየሱስ ሲረዳቸው እንመለከታለን። የጤሜዎስ ልጅ በርጤሜዎስ ከነዛ መካከል አንዱ ነው። ሲያልፍ ያዩ፣ ሲያልፍ አብረው ያለፉ፣ ሲያልፍ የእሱ አስተናጋጆች የነበሩ ብዙ ሊኖሩ ይችላሉ። ይሄ ሰውዬ ግን በእምነት ልቡ እነካዋለሁ አለ። እኔ እነካዋለሁ፣ ጮኻለሁ፣ ይሰማኛል፣ ዳስሰዋለሁ፣ ይረዳኛል አለ። እግዚአብሔር ይመስገን። ክሮኖስ ነበረ፣ ተደጋጋሚ የሆነ ኑሮ ነበረው። አሁን ግን ጌታ ለወጠው። ከዚህ ጊዜ ጀምሮ ጨርቁን ጣለና የመጨረሻው እግዚአብሔርን እያከበረ ተከተለው ይላል። አንድ ነገር እውነተኛ መሰረታዊ የሆነ ስራ እግዚአብሔር በእኛ ህይወት እንዳደረገ የምናውቀው እንዴት መሰላችሁ? እንከተለዋለን። ደቀ መዛሙርቶችን ስጠራ ጣሉና ተከተሉኝ ስላቸው ይኸው መረባቸውን ጥለው ተከተሉት ይላል። ተከተሉት። ሌሎች ብዙ የተከተሉት ነበሩ። አትከተሉኝ ጌታ አላቸው። ወደ ቤታችሁ ሄዳችሁ ጌታ ያደረገላችሁን ተናገሩ። ጌታ የፈቀደላቸው አሉ። እስከ መጨረሻ ወደ ቤትም ቢሄዱ ግን ተከትለውታል። ደስ የሚለው እግዚአብሔርን እያከበረ ተከተለ። ህዝቡ ሁሉ ደግሞ እግዚአብሔርን እያመሰገኑ ተከተሉት። ሁለት ጥያቄ ላቅርብላችሁ። ዋናው ሀሳብ ይሄ ስለሆነ ምንድን ነው የዘገየብን ነገር? ምንድን ነው ጌታ እንዲያደርግ የምንፈልገው ነገር? ምንድን ነው የማንፈልገው ነገር? ብዙ ጊዜ የተቸገርንበት ነገር፣ ለውጥ የምንፈልግበት ጉዳይ በአካላችን፣ በስሜታችን፣ በመንፈሳችን፣ በኑሯችን፣ በማህበራዊ ኑሯችን ምን ሊሆን ይችላል? ድግግሞሽ ያለበት ኑሮ ደስ አይልም። ለውጥ የሌለበት ነገር ቅር ይላል። ኢየሱስን እኛ ደግሞ ስንከተል ትልቅ adventure በዚህ ምድር ላይ ወገኖቼ፣ ትልቁን ተራራ መውጣት ሳይሆን ትልቅ adventure ጌታን አውቆ መከተል ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ስሙ የተባረከ ይሁን። ዛሬ ጥያቄው ይሄ ነው። ይሄ ጌታ ዛሬም የዓይነ ስውርን ዓይን የሚያበራ፣ የማይሰሙትን ጆሮ የሚከፍት ጌታ፣ በእውነት ይሄ ጌታ ዛሬም ይሰራል? ጥያቄው ይሄ ነው። ዛሬም አለ፣ ይሰራል፣ ይሰራል። እግዚአብሔር የተባረከ ይሁን። ዛሬም አለ፣ ይሰራል። ወደ እሱ ከማየት እስቲ ራሳችንም check እናድርግ። እንደዚህ አይነት እንደ ጤሜዎስ ልጅ በርጤሜዎስ ህይወት አለን? ምጮህ ህይወት አለን? ተግዳሮትን የሚያልፍ ህይወት አለን? ይሄ ነው ዋናው ነገር። እግዚአብሔር የተባረከ ይሁን እና ይሄ ሰው ግን ወደ ጌታ ጮኸ፣ እግዚአብሔርም ደግሞ ዓይኑን አበራለት። ዛሬም ዓይናችንን ሊያበራ፣ ዛሬም ሊረዳን ጌታ በመካከላችን አለ።
ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ በሉ፣ ትልቅ ነህ። የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ። የኔ አእምሮ ሊሸከመው ከሚችለው ትልቅ ነህ አንተ፣ ትልቅ አንተ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ትልቅ ነህ አንተ፣ ትልቅ አንተ። አሜን። ሃሌሉያ። ትልቅ ነው፣ ትልቅ ነው፣ ትልቅ ነው፣ ትልቅ ነው። ኦ ትልቅ ነህ አንተ፣ ትልቅ አንተ፣ ትልቅ አንተ፣ ትልቅ።
እግዚአብሔር በዚህ አለ፣ ህልውናው ይሰማኛል። መገኘት ሀልዎት ይህንን ቤት በክብር